ሰላም ጤና ይስጥልኝ። እንዴት ናችሁ? አላችሁ ያለው እግዚአብሔር ይመስገን። እንግዲህ የአብርሽና የሬታ የዳኒ ቀጥሏል ድራማው ማለት ነው። እየቀጥሏል ቀጥሏል። በነገራችን ላይ ጓደኛቸው ሊያስታርቅ ለማስማማት እየጣረ ነው ያለው። ነገር ግን ዳኒ አምሯል፣ አብርሽም አምሯል። ለምን እንደሆነ አልገባኝም ማለት ነው። እንደዚህ እንዴት እንዳመረረ አብርሽ በጣም ነው የተናደደው። ዳኒም ደግሞ የኔን ህይወት እንዳበላሸሽ አንቺንም ህይወት አበላሻለሁ ነው የሚለው። እኔ ይሄ ነገር በጣም ያልገባኝ ነገር አለ ማለት ነው። ጓደኛቸው ደግሞ ለማስማማት ከሁለቱም በኩል ሆኖ አንተም ተው አንተም ተው እያለ ነው ማለት ነው። ግን ስምምነቱ ምንም ምንም አልተካሄደም ማለት ነው። ነገሩን ያከረረው ወደ ዳኒ ነው ማለት ነው። ሬታዬ በጣም ተጨንቃለች። በጣም ሀሳብ ገብቷታል። በጣም ቸግሯታል። ምን እንደምታረግ ራሱ ግራ እየተጋባች ነው ማለት ነው። ከህይወቴ ውጣልኝ፣ እኔ ከአንተ ጋር ምንም አይነት ግንኙነት የለኝም። በፊት የነበረ ታሪክ ነው። ይህ ታሪክ ደግሞ ፋይሉ ተዘግቷል። ለምንድን ነው ወደኋላ ተመልሰ ፋይሉን ከፍተ ግራ የምታጋባኝ ነው የምትለው። እሱ ግን ደግሞ ፋይሉን እንደ አዲስ ከፍቶ ማለት ነው። አሁን ሬታና አብርሽዬ መልካም ትዳርና መልካም ፍቅር ላይ እያሉ ሳያቸው በጣም ተናዶ መሰለኝ እንደዚህ የሚያደርገው። በነገራችን ላይ ቆንጆ ጓደኛ አለችው። ለምን የእነሱን ህይወት እንደሚበጠብጥ አልገባኝም ማለት ነው። እንዴ በጣም ብዙ አስተያየት እየተሰጠው ነው። እስኪ እዳኒ ቤት ገብታችሁ በጣም ብዙ አስተያየት በጣም ብዙ እንትን እየተሰጠው ነው ያለው። እሱ ግን ደግሞ በእኔ አትፍረዱ፣ የማታውቁት ነገር አለ፣ በእኔ አትፍረዱ ብሏል ዳኒ። እኛ ማናውቀው ምንድን ነው? Social media ላይ ደግሞ ማውጣቴ አይቀርም እያለ እሬታን እያስፈራራት ይገኛል ማለት ነው። ብታወጣውስ ምን ችግር አለው? ከሰው እኮ በህይወቱ ብዙ ነገሮች የሚያደርጋቸው ሊኖር ይችላል። መቼም ከአብርሽ በፊት ምን አይነት ግንኙነት እንዳላችሁ እረ አልገባንም። ከሰው የተለየ ግንኙነት የለም። እንግዲህ የተፈጸመ ጉዳይም ካለ ጉዳዩን ሹክ በሉንና እኛም ከሀሳብና ከጭንቀት እንውጣ ማለት ነው። እና ለአብርሽም ንገሩት። አብርሽም የተደበቅሽ ነገር አለ፣ እሱ የደበቀችህ ነገር አለ ብሎ ነው እኔን የሚያስፈራራኝ ነው የሚለው። ዳኒም ደግሞ አሁ የተደበቀ ሚስጥር አለ፣ አወጣዋለሁ፣ አፈርጠዋለሁ ይላል። አፍርጠዋ ታዲያ ምን ችግር አለው እንዴ? አንተማ አፍርጠው እኛ የምንስማው እኛም ሰምተን ደግሞ አስተያየት እንሰጣለን። አፍርጠው አፍርጠው ምን ችግር አለው? አንተ ከስንዴ ሬታ እኮ ይሄናል ሰው ገላ የቀበረች መሰለህ እንዴ? እንደዚህም አታስፈራራትም። እና ሬታዬ የኔ ውድ የኔ መልካም እህት አትፍሪ። መቼም ያለ ነገር ነው። የሰው ልጅ ብዙ ነገር ይፈጽማል። ብዙ ነገር ሚስጥር ሚስጥር ነው። በደህና ጊዜ የነበራችሁን ሚስጥር አሁን እዚህ ጋር መተህ ልታስፈራራትማ አትሞክር። በፍቅራችሁ ጊዜ የተደረገ ነገር ኧረ ወንዶች ማለት ነው። ኧረ ወንዶች ተዉ። አንተ ሀቢባ ቤት መተህ መታከም አለብህ። ዳኒ የሚባለውን ሰውዬ ሀቢባ ቤት መጥቶ መታከም አለበት። ሕክምና ሀቢባ እንድሰጠው እኔ መልእክቴን አስተላልፋለሁ። ለምን ካልታከመ ይሄ የሴቶች ጠላት ነው ማለት ነው። ዶክተር ሀቢባ ታክመዋለች። በቲክቶክ ላይ እሷ እንድታክመው መልእክት አስተላልፋለሁ። ይህንን መልእክቴን ለዳኒ አድርሱልኝ። ዶክተር ሀቢባ ታክመሃለች። አንድ ቀን guest ላይ ናና ታከም። እና በመካከል ላይ የምናገረው ነገር ቢኖር ዩቱቤን እየገባችሁ share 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 አድርጉልኝ። እስኪ like አድርጉ። ሬታን የምትወዱ አብርሽን የምትወዱ share እና like አድርጉልን። እኛ የአብርሽ አድናቂዎች ነን። እኛ የሬታ ደጋፊዎች ነን። እኛ የዳን የሚባለውን ሰውዬ ከህይወቷ ውጣ ብለናል። ውጣ። በሰው ፍቅር ላይ መተ ደግሞ ሚጥሚጣ አትነስንሱባት ብለናል። ምነው ሸዋ የሚጥሚጣ እየነሰነሰ እዚህ እኮ ግራ አጋባን ማለት ነው። ውጣልን ከህይወቷ ውጣልን። እኛ እንወዳታለን፣ እናደንቃታለን። የሬታ ተከታታይ ነሽ፣ የአብርሽ አድናቂዎች ነን።
እኛ የዳኒ አድናቂ አይደለንም። በነገራችን ላይ በወንድምነት እንወድሃለን፣ ግን አብርሽና ሬታን አትንካብን። ጓደኛው ደግሞ በጣም በጣም እናመሰግናለን። ነገሮችን ለማስተካከል እየሞከርክ ነው። ያው እንግዲህ ነገሮች ይስተካከላሉ ብለን ተስፋ እናደርጋለን። የኔ ሬታዬ፣ የኔ አስተዋይ፣ የኔ ቅን እህት እንግዲህ እንደምንም ብለሽ አስተዋይነትሽን የወጣው ነገሩ የተደረገው ነገር ከአብርሽ በፊት የነበረውን ነገር አፍርጡትና አፍረጥርጡትና ከዛ ታረቁና ሰላም ፍጠሩና ነገሩ ሰላም ይሁንና አብርሽ ደግሞ እንዲከፋ አንፈልግም። እንደ ድሯችሁ ሰላምና ፍቅር ሆናችሁ ስስቁ ስትጫወቱ ማየት ነው የምንፈልገው። እኛ እናንተ ስትከፉ ማየት አንፈልግም። የእናንተን ደስታ ነው የምንፈልገው። የእናንተን ጨዋታ ነው የምንፈልገው። እኛም ደግሞ በእናንተ እንድንደሰት እንድንጫወት ከፈለጋችሁ ነገሮችን ሰላም አድርጓቸውና በሰላም ፍቱትና ወደ social media እንደምትመጡ ተስፋ አደርጋለሁ። ዩቱቤን share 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 like እንዳትረሱ፣ subscribe ም እንዳትረሱ። አመሰግናለሁ። ሁላችሁም በያላችሁበት ፈጣሪ ይጠብቃችሁ። አሜን።